ሰላም ሰላም፣ ጤና ይስጥልኝ። እንደምናላችሁ ወዳጆቼ፣ እኔ ደህና ነኝ፣ እግዚአብሔር ይመስገን። ከቲቲ ዩቲዩብ ቻናል ዛሬም ደግሞ እንደተለመደው በአዲስ ስራ መጥቻለሁ። ዛሬ ይዤላችሁ የመጣሁትኝ የህፃናት ምግብ ነው። ለህፃናት ለቁርስ፣ ለምሳና ለእራት የሚሆን ምግብ ይዤ መጥቻለሁኝ። እንዴት እንደምሰራ አሳያችኋለሁ። ለዚህ ዩቲዩብ ቻናል አዲስ የሆናችሁ ሰዎች subscribe በማድረግ ቤተሰብ ሁኑ። የደውል ምልክቱን ደግሞ ተጭናችሁ ሁሌ የምለቃቸው ቪዲዮዎች እንዲደርሷችሁ፣ ቤተሰብ የሆናችሁ ደግሞ የሰራሁትን አይታችሁ ከወደዳችሁት like፣ comment፣ share ማድረግ እና ለሌሎች እንዲደርስ በማድረግ አበረታቱኝ እላለሁ። እጅግ በጣም አመሰግናለሁ። እስከዛሬ በተለያየ መንገድ የተለያየ ድጋፍ ስታደርጉልኝ ላላችሁ ለምትመለከቱኝም ሰዎች ወደ ስራዬ እገባለሁኝ። ተከታተሉኝ። እሺ፣ መጀመሪያ ለቁርስ ልሰራ ያዘጋጀሁትኝ የ oatmeal በወተት እና በውሃ ነው። Oat ኡን በመጀመሪያ እናምሰዋለን። ይሄ አሁን ሲቀቀል ቶሎ የሚበስለው oat ነው። እናምሰዋለን። ለልጆች ስለሆነ ነው። እኛ እንደዚሁ ቀቅለን የምንጠቀመው ነው። አምሰነው ሲበስል እንፈጨዋለን። ስንፈጨው እንደ ዱቄት ድቅቅ ባይልም ችግር የለውም። Oat ለመብሰልም ፈጣን ነው። በዛ ላይ ሲበስል ሙክክ ብሎ ስለሚበስል ችግር የለውም። ድቅቅ ማለት ግድ አይጠበቅበትም። ልጆችን የሚከብድ አይደለም፣ ሲበሉትም የሚከብድ ስላልሆነ ማለት ነው። እሱን እንፈጭና ውሃችንን እናፈላለን። የፈላ ውሃ ውስጥ ጨምረን እናበስለዋለን ማለት ነው። መጠኑን እንደምንፈልገው ያህል ማለት ነው። ያው ለመጀመሪያ ጊዜ ላሉ ልጆች ብዙ ስለማይሰጥ የምንፈልገውን ያህል ነው። ያው እኔ ለመስራት ስለሆነ ነው መጠኑ እዚህ ጋር የተጠቀምኩትኝ። እናንተ የምትፈልጉትን ያህል መጠን አድርጋችሁ ማዘጋጀት ትችላላችሁ። እንደምታዩት እየበሰለ አሁን ያን ያህል ረጅም ሰዓት አይወስድም። እየበሰለ ነው ያለው። እንደዚህ ካንተከተኩት በኋላ አወጣዋለሁ ማለት ነው። ሌላው ለልጆች ቢያንስ እስከ 1 አመት ላሉ ልጆች ግን ምንም አይነት ጨውም ስኳርም መጠቀም አይኖርብንም። አሁን በስሏል። የበሰለውን በወተት ቀላቅሏለሁ። ወተቱ ፎርሙላ ወይ ደግሞ የእናት ጡት ወተት ነው እንጂ የከብት ወተትም ደግሞ 1 አመት ላልሞላው ልጅ አይሰጥም። እንደዚህ በፎርሙላ ወተት ወይ በ breast በጡት ወተት በምንችለው በምንፈልገው texture ኡ በምንፈልገው ቀጠን ያለ ነው ወፈር ያለ ነው የሚለውን አይተን እሱን እንደዛ እንቀላቅልና እንመግባቸዋለን አቀዝቅዘን ማለት ነው። የመጀመሪያው የሰራሁት ለቁርስ ይሄንን ይመስላል። ሞክሩት ሰርታችሁ ለልጆቻችሁ ጥሩ ነው። ለምሳ ብዬ ያዘጋጀሁት ደግሞ ዱባ ይሄ butternut squash የሚባለው ነው። ይሄኛው ትንሽ ናት፣ እዚህ ያለች አረንጓዴ ናት። ኢትዮጵያ ላይ አላየዋትኝም፣ ሌላ ሀገር ላይ ግን ይኖራል ብዬ አስባለሁ። እሱን ከሩዝ ጋር ነው ለምሳ ብዬ ያዘጋጀሁትኝ። ሩዛችንን አጥበን እንቀቅላለን። ዱባችንን ደግሞ በእንፋሎት ነው የማበስለው። Process ኡን በረጅሙ ማላሳያችሁ እንደዚሁ እየነገርኳችሁ ያለሁትኝ ቪዲዮ እንዳላስረዝምባችሁ ብዬ ነው። ዱባውም በእንፋሎት በስሏል። Rice ኡንም አብስያለሁ። እሱን እንቀላቅልና እዚህ ጋር በእንፋሎት ስሰራ የተረፈውን ወተት ለማቅጠኛ ተጠቅሜያለሁኝ። ከወፈረባችሁ ማለት ነው። ካልወፈረ እንዲሁ መጠቀም ትችላላችሁ። ከወፈረ ግን ከስር በእንፋሎት ስናበስል በተረፈው ውሃ በሱ ማቅጠን ይቻላል። ሁለተኛው ለምሳ ብዬ ያዘጋጀሁትኝ በዚህ መልኩ ጨርሻለሁ ማለት ነው። ይህንንም መጥናችሁ ከ6 ወር ላይ አዲስ ምግብ ለሚጀምሩ ልጆች መጀመሪያ ስንጀምር ለአንድ ሳምንት አንድ ማንኪያ እያልን፣ ሁለተኛ ሳምንት ሁለት ማንኪያ፣ እንደዛ እንደዛ እያልን ሲለምዱልን ነው እየጨመርን ሆዳቸው እየተለማመደ ሲመጣ ማድረግ ያለብን። ሶስተኛው ለእራት የአቮካዶ ነው ያዘጋጀሁትኝ። የበሰለ አቮካዶ ነው። እሱን ከፈለግን በጁስ መስሪያ መፍጨትና መጠቀም እንችላለን። አለዚያ ደግሞ እንደዚህ መፍጨት እንችላለን ማለት ነው። አሁን እየፈጨሁት ነኝ ያለሁትኝ። እንዳልኳችሁ በጁስ መስሪያ መፍጨት ትችላላችሁ። ቀጥዬ በእናት ወተት ወይ ደግሞ በፎርሙላ ወተት የምንፈልገው ቅጥነቱን እንደምንፈልገው እናቀጥነዋለን ማለት ነው። እንደ ልጆቻችን ማለት ነው። ያው ከፍ እያሉ ሲመጡ ወፈር ያለውን መጠቀም ይችላሉ። ልጅ ሆነው ወፈር የሚለው የሚከብዳቸው ከሆነ ማለት ነው። ሶስተኛው ለእራት ይሆናል ብዬ ያዘጋጀሁትኝ ይሄ ነው፣ አቮካዶ። በዚህ መልኩ ሳናበዛ እንደ ቅደም ተከተሉ ከ6 ወራቸው ጀምሮ መመገብ እንችላለን ማለት ነው። ለዛሬ ይህንን ሶስቱን አይነት ነው የሰራሁትኝ። በሚቀጥለው ደግሞ ሌላ ቪዲዮ ይዤ እመጣለሁኝ። የልጆች እንዳልኳችሁ ዛሬ የህፃናት ነው። በሚቀጥለው ደግሞ የምሳቃ፣ ከዛ ደግሞ ከ2 ዓመት በላይ ላሉ ልጆች ጥያቄ የሚጠይቃችሁ ልጆች አላችሁ። ያንንም ደግሞ ይዤ እመጣለሁኝ። ለዛሬ ይህንን ሶስቱን ሰርቻለሁ። ስለተመለከታችሁኝ አመሰግናለሁኝ። እዚህ ጋር እኔ ያው እናት ስለሆንኩኝና ለልጆቼ ስጠቀም የነበረውን እንዲሁ አንዳንድ ነገሮች እያነበብኩ እንጂ የልጆች ምግብ በመስራት ላይ ወይ ደግሞ ሌላ የተለየ ሙያ ኖሮኝ አይደለም የምሰራው። ራሴ ለልጆቼ ስሰራ የነበረውን ከተለያዩ ነገሮች ላይ እያየው ምን ጥቅም አለው የሚለውን እያነበብኩኝ ከዛ ባገኘሁት እንጂ የተለየ ሙያ ወይ ደግሞ የተለየ ትምህርት ኖሮኝ አይደለም። በዚህ አጋጣሚ ይህንን መናገር ፈልጋለሁኝ። ስለተመለከታችሁኝ አመሰግናለሁኝ። ከወደዳችሁት like፣ comment፣ share ማድረግ እንዳትረሱ። በሚቀጥለው ቪዲዮ እስክንገናኝ ደህና ሁኑልኝ። እግዚአብሔር ይባርካችሁ።